የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ክልሎች የአጀንዳ ማሰባሰብ ምዕራፍ እያከናወነ ይገኛል። በኦሮሚያ ክልልም ከታህሳስ 7 ቀን 2017 ዓመተ ምህረት ጀምሮ የአጀንዳ ማሰባሰብ ምዕራፍ እያካሄደ ሲሆን፣ ሰባተኛ ቀኑን በያዘው የአጀንዳ ማሰባሰብ የምክክር ምዕራፍ በክልሉ ታጥቀው ሲንቀሳቀሱ የነበሩና በቅርቡ ከመንግስት ጋር ስምምነት የፈጸሙ ግለሰቦችን ጨምሮ የፖለቲካ ፓርቲዎች፣ የመንግስት ተወካዮችና የማህበረሰብ መሪዎች የአጀንዳ ማሰባሰብ የምክክር ምዕራፍ እየተካሄደ ይገኛል። የሃይማኖት ተቋማት፣ ተጽዕኖ ፈጣሪ ግለሰቦችና ማህበራትም በመጪው ሀገር አቀፍ የምክክር ጉባኤ ላይ መግባባት ሊደረስባቸው ይገባል ባሏቸው ጉዳዮች ላይ እየመከሩ ነው። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ከተመሰረተ ጀምሮ ላለፉት 3 ዓመታት አለመግባባትና ችግሮችን ለመፍታት በርካታ ውጤታማ ተግባራት እያከናወነ መሆኑን ገልጸዋል።
እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ የማየት የኮሚሽኑን ራዕይ ለማሳካት እንዲቻል በሀገራዊ ምክክር አስፈላጊነትና ፋይዳ ዙሪያ ግንዛቤና የተቀራረበ መረዳት እንዲኖር ለማስቻል በርካታ ተግባራትን አከናውኗል፣ እያከናወነም ይገኛል።
በተለይ የሀገራዊ ምክክር ኮሚሽን ተልዕኮና ዓላማ እንዲሁም የኮሚሽኑ ገለልተኝነት ላይ ህዝቡ ግልጽ ግንዛቤ እንዲያገኝ በማድረግ ረገድ ውጤታማ ስራ መሰራቱንም እንዲሁ።
በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ማሻሻል፣ መተማመን የሰፈነበትና አዲስ የፖለቲካ ስርዓት መፍጠር የሚያስፈልግበት ወቅት ላይ ነው። ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን ተመካክረን ለመፍታት የሚያስችል የፖለቲካ ባህል ማዳበርና ለዲሞክራሲያዊ ስርዓት ግንባታ ምቹ መደላድል መፍጠር እስካልቻልን ድረስ ባለፉ ጉዳዮች መቋሰላችን ብቻ ሳይሆን ሌሎች ችግሮችም እየተጨመሩ ከግጭት የመውጫ መንገዶቻችንን ረጅምና ብዙ ዋጋ የሚያስከፍሉ ያደርጋቸዋል።
ምክክሩ መተማመን የሰፈነበት አዲስ የፖለቲካ ስርዓት መፍጠር እንደሚያስችል ያነሱት ፕሮፌሰር መስፍን በሀሳብ መሪዎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚስተዋሉ ልዩነቶችን በምክክር መፍታት ለሀገር ዘላቂ ሰላም ለማስፈን ብቸኛው መንገድ ነው ብለዋል።
የምክክሩን ዓላማዎች ከዳር ለማድረስ ከምክክሮቹ የተገኙ የመፍትሄ ምክር ሀሳቦች በስራ ላይ እንዲውሉ ማድረጉ በእጅግ አስፈላጊ ነው። ይህ ሲሆን ብቻ ነው በዜጎች እንዲሁም በመንግስትና በሕዝብ መካከል መተማመን የሰፈነበት ዲሞክራሲያዊ ስርዓት በኢትዮጵያችን መገንባት የምንችለው። ከዚህ ውጭ ያሉ ችግሮቻችንን አለባብሶና አድበስብሶ ለማለፍም ሆነ ልዩነቶቻችንና አለመግባባቶቻችንን በኃይል አማራጭ ለመፍታት የሚደረጉ ጥረቶች ዘላቂ መፍትሄን የሚያዋልዱ እንደማይሆኑ ልንጠራጠር አይገባም።
በኦሮሚያ ክልል አጀንዳ የማሰባሰብና ህብረተሰቡን ወክለው በሀገራዊ ምክክሩ የሚሳተፉ ወኪሎችን የማስመረጥ ሂደት መጠናቀቁን አንስተው በሀገራዊ ምክክር ሂደቱ እየተሳተፉ የሚገኙ ባለድርሻ አካላት ሀገርን ለማጽናት የሚበጁ አጀንዳዎችን በማቅረብ የተጣለባቸውን ኃላፊነት መወጣት እንዳለባቸውም አስገንዝበዋል።
የደረጃው በሚካሄዱ ምክክሮች የሚሳተፉ ተሳታፊዎችን የመለየት፣ ተወካዮችን የማስመረጥ እንዲሁም አጀንዳ የማሰባሰብ ተግባራት ጨምሮ በ10 ክልሎችና በሁለቱ የከተማ አስተዳደሮች በስኬት በማጠናቀቅ ላይ ነው። የኦሮሚያ ክልል የምክክርና አጀንዳ ማሰባሰብ ምዕራፍ ስራ ተሳታፊዎች የክልሉን አጀንዳዎች ለይታችሁና አጠናቅራችሁ እንደምታስረክቡን እንዲሁም በቀጣይ ለሚካሄደው ሀገራዊ ምክክር ጉባኤ የሚሳተፉ ተወካዮቻችሁን መርጣችሁ እንደምታሳውቁን እንጠብቃለን።
ተሳታፊዎች ሀገራዊ መግባባት ሊደረስባቸው ይገባል የሚሏቸውን መሰረታዊ ጉዳዮች በማንሳት የተስማሙባቸውን የጋራ አጀንዳዎች ለኮሚሽኑ የሚያቀርቡ ይሆናል።